ወሊን ለመጀመሪያ ጊዜ በአፍሪካዊ የተሰራና በአፍሪካ ድንቃድንቅ መዝገብ ላይ ስሙ የሰፈረ ትልቅ የማህበራዊ ሚዲያ platform፣ ያለምንም ማስታወቂያ ከወዲሁ ከ16,000 በላይ ተጠቃሚዎችን ያፈራ። ወሊን እንደ ቲክቶክ በአንድ ጊዜ ዘጠኝ ሰዎችን ማስተናገድ የሚችል guest live ቀጥታ ስርጭት ማካሄድ ያስችላል። Gift፣ game ማጫወቻ፣ filter፣ makeup ና የመሳሰሉት ተሟልተውና ልቀው ይገኛሉ። ሌላው ከሌሎች የማህበራዊ ሚዲያዎች ልዩ የሚያደርገው ደግሞ live ወይም የቀጥታ ስርጭቱን እያስተላለፈ screen ኑን ለሌሎች share ማድረግ ይችላሉ። ወሊን እንደ ዋትሳፕና ቴሌግራም መደዋወልና መጻጻፍ የሚያስችል application ጭምር ነው። ወሊን ትልቁ የማህበራዊ ሚዲያ platform መጣ። እንደ ዙም እና ጉግል የስብሰባ ማካሄጃ፣ እንደ ፌስቡክ ጽሑፍ፣ ፎቶና ቪዲዮ የመሳሰሉትን መለጠፊያ፣ like፣ share፣ ሐሳብን ማድነቂያ ወይም ማሰራጫ አጠቃቀምን ይዘዋል። ወሊን አሁን እርስዎ ተጠቃሚ ብቻ ሳይሆኑ በቀጥታ ባለድርሻም እንዲሆኑ አክሲዮኑን መሸጥ ጀምረዋል። በአሜሪካን አገር ፌስቡክ እና አማዞን የተመዘገቡበት ዴልዋር state በቅርቡ የተመዘገበ ወሊን ኩባንያ የአክሲዮን ሽያጩን ሰኔ 22 2017፣ በፈረንጅ June 29 2025 ይጀምራል። የምስራች ነው። የአንድ አክሲዮን ዋጋ 100 የአሜሪካን ዶላር ነው። ለመጀመሪያ ዙር ለሽያጩ የተለቀቀው የአክሲዮን ብዛት 20 ሺህ ብቻ ነው። አክሲዮኑን ባለሀብቶች፣ ምሁራንና ማንኛውም ከሊቅ እስከ ደቂቅ ተጠቃሚዎች እንድትገዙ ተጋብዛችኋል። ለተሟላ መረጃ በ screen ኑ ላይ ባሉት አድራሻዎች ያናግሩን።
ይህ አዋዜ ነው። የዕለቱን ዋና ዋና ዜና እናቀርባለን። በላይ በቀለ ነኝ። ፈረንሳይ ለፍልስጤም ሀገርነት እውቅና እሰጣለሁ ማለቷን ሐማስና የፍልስጤም አስተዳደር ሲያደንቁ፣ እስራኤልና አሜሪካም ተቃወሙ። የፈረንሳይ ፕሬዝዳንት ኢማኑኤል ማክሮን በመጪው መስከረም በሚካሄደው የመንግስታቱ ድርጅት ስብሰባ ላይ ለፍልስጤም ሀገርነት በይፋም እውቅና እንደሚሰጡ አስታውቀዋል። ፕሬዝዳንቱ ታሪካዊና የተከበረ ያሉትን ዜናም በመንግስታቱ ድርጅት ጠቅላላ ጉባኤ ላይ ይፋ እንደሚያደርጉ። ይህ የፕሬዝዳንቱ ውሳኔ ከተለያየ አቅጣጫ ድጋፍና ተቃውሞ እያስተናገደ ሲሆን፣ የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ ሽብርን የሚያበረታታ፣ በእስራኤል ላይ ስጋት የሚደቅን በማለት አውግዘዋል። ልክ እንደ ጋዛ ሌላም በኢራን የሚደገፍ ቡድን እንዲፈጠር የሚያደርግ፣ አብሮ በሰላም የሚኖር ወይም ደግሞ የሚያኖር ሳይሆን እስራኤልን ለማጥፋት መሳሪያ እንደማቀበል የሚቆጠር ነው ብለዋል ኔታንያሁ። ፍልስጤማውያን ከእስራኤል ጎን ለጎን በሰላምና መከባበር ላይ የሚመሰረት ሳይሆን በእስራኤል ሕልውና ማክተም ላይ የሚቆም ሀገር ነው የሚፈልጉት ሲሉ ተቃውሟቸውን በምክንያት አስደግፈዋል። በርካታም ቀኝ ዘመም የጥምር መንግስቱ አባላትም በበኩላቸው ለፈረንሳይ እርምጃ ምላሽ እስራኤል ምዕራብ ዳርቻን ጠቅላ እንድትይዝ እየጠየቁ ናቸው። ከፍተኛ ቁጥር ያላቸው አይሁዳውያንና የሙስሊሞች ማህበረሰብ መኖሪያ የሆነችው ፈረንሳይ ለፍልስጤም ሀገርነት እውቅና በመስጠት የመጀመሪያም የምዕራብ ሀገር ትሆናለች ነው የሚባለው። እስካሁን 142 የሚደርሱ ሀገሮች ለፍልስጤም ሀገርነት እውቅና ሰጥተዋል ወይም ሊሰጡ እቅድ ሲይዙ፣ አብዛኞቹ እውቅና ለመስጠት ማቀዳቸውን ይፋ ያደረጉት የጋዛ ጦርነት ከተነሳ በኋላ ነው ይባላል። የአሜሪካ ውጭ ጉዳይ ሚኒስትር ማርኮ ሩቢዮ የፈረንሳይ ውሳኔን ለሐማስ የሐሰት ዘመቻም የሚጠቅም የግዴለሽ ተግባር በማለት ተችተዋል። ሐማስና የፍልስጤም ባለሥልጣናት ግን ደስታቸውን ገልጸዋል። የፍልስጤም ፕሬዝዳንት የማህሙድ አባስ ምክትል ሁሴን አልሼክ የፈረንሳይ ተግባር ለዓለም አቀፍ ሕግ ቁርጠኛ መሆኗን የሚያሳይ፣ የፍልስጤም ሕዝብ ራሱን በራሱ እንዲያስተዳድርና ነፃ መንግስት እንዲመሰርት ድጋፍ የሰጠችበት ነው ብለዋል። በማህሙድ አባስ የሚመራውን የፍልስጤም ባለስልጣን ተቃዋሚ የሆነው ሐማስ በበኩሉ የፕሬዝዳንት ማክሮንን እርምጃም የፍልስጤማውያንን የነፃነት ጉዞ የሚያጠናክር በማለት አወድሷል። እስካሁን ለፍልስጤም ሀገርነት ምንም እውቅና ያልሰጡ በተለይም የአውሮፓ ሀገሮች የፈረንሳይን ፈለግ እንዲከተሉ ጠይቋል። ከአየርላንድ፣ ኖርዌይና ስሎቫኒያ ጋር ቀደም ሲል ለፍልስጤም እውቅና የሰጠችው የስፔን ጠቅላይ ሚኒስትር ፔድሮ ሳንቼዝ የፈረንሳይን ውሳኔ ሲያደንቁ፣ የሳውዲ ውጭ ጉዳይ መስሪያ ቤትም ታሪካዊ ሲል ደስታውን ገልጿል። ሐማስ ተስፋ አስቆረጠኝ አሉ የአሜሪካ ፕሬዝዳንት ዶናልድ ትራምፕ። ፕሬዝዳንቱ ዛሬ ከሰዓት ወደ ስኮትላንድ ከመሄዳቸው አስቀድሞ ለሪፖርተሮች በሰጡት መግለጫም ሐማስ ተኩስ አቁም ለመድረስ ዝግጁ አይደለም ሲሉ ወቅሰዋል።
ሐማስ አሁን በእጁ ያሉ የመጨረሻዎቹ 20 ታጋቾች ጉዳይ ብዙም ተስፋ ያለው አይመስልም ያሉት ፕሬዝዳንቱ የታጋቾች ሕልውና ካከተመ ደግሞ ሐማስ ከባድ ችግር እንደሚገጥመው አመልክተዋል። ምክንያቱም ሐማስ አሁን እየተጫወተ ያለው ታጋቾችን መያዣ አድርጎ በመሆኑ የእነርሱ ጉዳይ ካከተመ ከዚያ በኋላ ምንም መደራደሪያ የለውም። ጋሻም ሆነ ሽፋኑ ስለሚገፈፍ ያኔ አንድ በአንድ መሪዎቹን እንለቅማቸዋለን ብለዋል። በትራምፕ አባባል ሐማስ ቀሪ ታጋቾችን የመልቀቅ ፍላጎት ጨርሶ የለውም። ይሄ ማለት ምናልባትም ታጋቾቹን ጨርሷቸው ይሆናል፣ አሊያም አንድም ታጋች በእጁ የለም። ከጠቅላይ ሚኒስትር ቤንያሚን ኔታንያሁ ጋር በስልክ ማውራታቸውን የገለጹት ትራምፕ ለጋዛ ሰብአዊ እርዳታም አሜሪካም 60 ቢሊዮን ዶላር መስጠቷንም አያይዘው ጠቅሰዋል። እስራኤል በሊባኖስ ዛሬ በፈጸመችው ድብደባም አንድ ከፍተኛም የሄዝቦላህ አመራር መገደሉ ተሰማም። በደቡባዊ ሊባኖስ ቤንት ጀቢል በተባለ ስፍራም የእስራኤል አየር ኃይል በፈጸመው ጥቃት በአካባቢው የሄዝቦላህ አዛዥ መገደሉን ጦሩ ገልጧል። በሊባኖስ የእስራኤል ዘመቻም በተለይ ባለፉት ጥቂት ቀናት ተጠናክሮ የቀጠለ ሲሆን ሚሊሻ ቡድኑ ይጠቀምባቸዋል የተባሉ ወታደራዊ መሠረተ ልማቶች ኢላማ እንደነበሩ ተመልክቷል። ግብፅና ኳታር ድርድሩ እንዲቀጥል ጥረት እያደረጉ መሆናቸውን ማምሻውን ባወጡት የጋራ መግለጫ አስታውቀዋል። አሜሪካና እስራኤል ተደራዳሪዎቻቸውን ከዶሃ ያስጠሩ ቢሆንም ንግግሩ እንዲቀጥል ጥረት እያደረጉ መሆናቸውን ገልጸዋል። ሁለቱ አገሮች አሜሪካና እስራኤል ልዑካናቸውን ለተጨማሪ ምክክር በሚል ያስጠሩት ሐማስ እያሳየ ባለው ግትርነት ተበሳጭተው ነው ይባላል። ይህ ሁሉ ሆኖ በጋዛም ተኩስ አቁም ይደረሳል የሚል ተስፋቸው ግን ገናም አልተሟጠጠም። ግብፅና ኳታር። ይህ በእንዲህ እንዳለም ጀርመን፣ ፈረንሳይና ብሪታንያ ምግብ ወደ ጋዛ እንዳይገባ የጣለችውን ክልከላ እስራኤል በአስቸኳይ ታነሳ ዘንድ ጠይቀዋል። ሀገሮቹ ባወጡት የጋራ መግለጫም ሁሉም ወገኖች ተኩስ አቁም በመድረስ የጋዛን ግጭት እንዲያቆሙ ጠይቀዋል። አሁን ዋናውና ቅድሚያ ሊሰጠው የሚገባ ተግባር ለነዋሪው ምግብና ውሃ በአስቸኳይ እንዲደርስ ማድረግ በመሆኑ እስራኤል እርዳታ ለያዙ ወገኖች ፈቃድ እንድትሰጥ አሳስበዋል። ሀገሮቹ በዚሁ መግለጫቸው የሐማስ ትጥቅ መፍታት አስፈላጊ መሆኑን በመጥቀስ በወደፊቱ ጋዛ ምንም አይነት ሚና ሊኖረው አይገባም ብለዋል። በመጨረሻም የዲሞክራሲያዊት ሪፐብሊክ ኮንጎ የቀድሞ ፕሬዝዳንት ጆሴፍ ካቢላ ላይ የተመሰረተው የሀገር ክህደት ወንጀል ክስ በዋና ከተማ ኪንሻሳ ወታደራዊ ፍርድ ቤት መታየት ጀምሯል። በቀድሞ ፕሬዝዳንቱ ላይ የቀረበው ኤም 23 የተባሉትን አማጽያን ይደግፋሉ ከሚለው ክስ ጋር የተያያዙ እንደ ግድያ ያሉ ሌሎች ክሶች ተጨምረዋል። ኤም 23 አማጺ ቡድን በማዕድን የበለጸገውን የሀገሪቱን ምስራቃዊ ክፍል ይቆጣጠራል። ጆሴፍ ካቢላም የቀረበባቸውን ክስ ውድቅ አድርገው ችሎቱን ተችተዋል። ሀገሪቱን የሚመሩት ፕሬዝዳንት ፌሊክስ ቲሺሴኬዲ የቀድሞውን ፕሬዝዳንት ከአማጽያኑ ጀርባ በመሆን ድጋፍ ይሰጣሉ ሲሉ ይወነጅሏቸዋል። ጆሴፍ ካቢላ ግን ክሱን በዘፈቀደ የቀረበ ሲሉ ውድቅ አድርገው ፍርድ ቤቶች ለጭቆና መሳሪያ በመሆን እያገለገሉ ናቸው ብለዋል። ጆሴፍ ካቢላ ግን ክሱን በዘፈቀደ የቀረበ ሲሉ ውድቅ አድርገው ፍርድ ቤቶች ለጭቆና መሳሪያ በመሆን እያገለገሉ ናቸው ብለዋል። ባለፈው ሳምንት በአማጽያንና በመንግስት መካከል የተኩስ አቁም ስምምነት ተደርሶ የነበረ ቢሆንም ውጊያው ግን አሁንም እንደቀጠለ መሆኑ ይነገራል። ይህ አዋዜ ነው።
ታላቅ ጥምረት፣ ታላቅ ብስራት፣ ታላቅ እመርታ እነሆ። አናንያና ጽጌሬዳ የጤና ማዕከላት ወደ ጽጌሬዳ አናንያ የእናቶች፣ የሕፃናት፣ የአዋቂዎች ቀዶ ጥገናና የውስጥ ደዌ ሕክምና ማዕከል መሸጋገራቸውን በደስታ ያበስራሉ። ጽጌሬዳ ስፔሻላይዝድ ክሊኒክ ለ15 ዓመታት ሙሉ የውስጥ ደዌ ሕክምና በመስጠት ይታወቃል። እነሆ ህሙማንን በተቀናጀ አቅምና ጥራት ለማገልገል ሩብ ክፍለ ዘመን ሙሉ በባለሙያ ጥራትና የዘመኑ ቴክኖሎጂ ትሩፋት በሆኑ የሕክምና መሳሪያዎች እየታገዘ የላቀ አገልግሎት ሲሰጥ የቆየው አናንያ የእናቶችና የሕፃናት የሕክምና ማዕከላችን ከጽጌሬዳ ስፔሻላይዝድ ክሊኒክ ጋር ተዋህዷል። በአንድ ላይም ጽጌሬዳ አናንያ የእናቶችና የሕፃናት የአዋቂዎች ቀዶ ጥገናና የውስጥ ደዌ ሕክምና ማዕከል ሆነናል። አድራሻችን ፒያሳ በአቡነ ጴጥሮስ አደባባይ በኩል ዮሐንስ ቤተ ክርስቲያን መዳረሻ ላይ እንገኛለን። ጽጌሬዳ አናንያ የእናቶች፣ የሕፃናት፣ የአዋቂዎች የቀዶ ጥገናና የውስጥ ደዌ ሕክምና